ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አንድ ነገር እነግራችኋለሁ። እንደተለመደው ሁሌም ከራሴ ራሴ ላይ የማደርገውን ወይም ከራሴ ተነስቼ ነው አንዳንድ ነገር የምነግራችሁ። ለብዙዎቻችሁ ደግሞ ጥሩ ትምህርት ይሆናችኋል። አንደኛ እንደምታውቁት ለፊትና ለፀጉር ብቻ ነው እንትን የምላችሁ፣ ግን ያለፍኳቸውንም መንገዶች አንዳንድ ጊዜ እንደዚህ ብነግራችሁ በጣም ይጠቅማችኋል። ምክንያቱም አሁን መዓት ሰው ስደት ላይ ነው ያለው። መዓት ሰው የብዙ ሰው እርዳታ የሚፈልግበት ሰዓት ነው። እርዳታ ማለት በብር ወይም በምን በምን እንደሱ ሳይሆን እንደዚህ አይነት ሀሳብ ራሱ ከአንድ ሰው መስማትና ለካ እንደዚህም አለ ብሎ መረዳት ራሱ ቀላል አይደለም። እና እንዳልኳችሁ በእኛ ጊዜ ማለት እኔ እንደዛ በነበርኩበት ጊዜ ላይ እንደዚህ የኢንተርኔት እጥረት ነበር። ኢንተርኔት ዋትሳፕ ብቻ ነበር የምናውቀው። እንዲሁም ዋትሳፕ ራሱ ቅርብ ጊዜ ነው እንትን ያለው፣ ዝም ብሎ በእንትን ራሱ ብቻ ነው የምናውቀውና እንደ አሁኑ ብዙ information ማግኘት አንችልም ነበር። ብዙ እንደዚህ የሚል ነገር በተለይ ዩቱብ የለም ነበር። ፌስቡክም ቢሆን በጣም ብዙም እንትን አንልም ነበር። እና እንደዚህ ልላችሁ የፈለግኩት እርዳታ ያስፈልጋል። እርዳታ አሁን ብዙ ነገርን አልፎ የመጣ ሰው ብነግራችሁ ወይም ከዛ ሰው ብታዳምጡ ለእናንተ ምንም ብደርስ ማለፍ እንድትችሉ ወይም ጠንካራ እንድትሆኑ ከአንድ ሰው ሕይወት ብዙ ነገር መማር ትችላላችሁ ማለት ነው። ስለዚህ እኔ ልንገራችሁ፣ እኔ ከእድሜ በላይ ያየሁ ሰው ነኝ። ከልጅነቴም ከትምህርት ጀምሬ ማለት ስማርም ብዙ እንትን እያልኩ ነው የተማርኩት፣ እየሰራሁ ምን እያልኩ ነው ትምህርትን የጨረስኩት። ከዛ ሌላ ሀገር ስሰደድም በራሴ ነው። ከዛ ማንም ሰው ውይ የት ገባሽ ብሎኝ አንድ ነገር እንትን ብሎኝ አያውቅም። ግን እግዚአብሔር ሁሌም ተለይቶ አያውቅም፣ ከኔ ተለይቶኝ አያውቅም። ሁሌም እግዚአብሔር ነበረ እየረዳኝ ማለት ነው ስላችሁ ስንተነፍስ ሁሌም ነው። ግን አንዳንድ ጊዜ ሰው ይረዳል። አንዳንድ ሰው ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ማን ሊሆን ይችላል። ሰው ሊረዳ ይችላል አንዳንድ ሰው። እኔ ግን እንደዚህ ማንም ረድቶኝ አያውቅም። እና እንደዚህ ልላችሁ የፈለግኩት እንትን እንድትሉ ነው፣ እንድትበረቱ ማለት ነው። አንዳንድ ጊዜ የሚረዳችሁ ሰው ከሌላችሁ ወይም እናንተ የምትረዱት ሰው ሲበዛ ምርር ልትሉ ትችላላችሁ። አይዟችሁ፣ እሱም አንድ ብቃት ነው። ብቃት ባይኖራችሁ የእናንተን እርዳታ የሚፈልግ ሰው አይኖርም ነበር። እና ከራሴ ህይወት ብነግራችሁ እኔ በጣም ተቸግሬ እያለሁም ራሱ ሰው አልረዳኝም ብዬ ለሰው እንትን አልልም፣ እረዳለሁ። ሰው ቤተሰብ ነው በእርግጥ የምረዳው፣ ግን ከዛም አልፎ በጣም የተቸገረ ሰው ካለ እረዳለሁ። እና ብዙ ነገር አስተምሮኛል። በጣም ብዙ ነገር፣ እውነቴን ነው የምላችሁ፣ በጣም ብዙ ነገር፣ በጣም እንድበረታ። ምክንያቱም ከጎኔ አንድም ሰው የሚረዳኝ ሰው ስለሌለኝ ሁሌም ጠንካራ ነኝ። ሁሌም ሁሌም ጎበዝ በቃ ምክንያቱም ማንም ሰው የለኝማ። ይሄንን እኮ የሆነ ነገር ማድረግ ያለብኝ ከሆነ እሱን ካላደረግኩኝ ምንም ማግኘት ስለማልችል ወይም ከሌላ በኩል የሚመጣው ነገር እንደሌለኝ ስለማቅ በደንብ አድርጌ ነው የበረታሁት። ዛሬ ላይ እዚህ ለመድረስ የራሴ በጣም ትልቅ አስተዋጽኦ አለ ማለት ነው፣ የማንም አይደለም። ስለዚህ እንደዚህ ልላችሁ የምፈልገው ብዙ ጊዜ እህቶቻችን መጠጋት ነው የምንፈልገው። አሁን እኔም ያኔ ጥሩ የምጠጋ ሰው ቢኖር አልጠላም ነበር እውነት ለመናገር፣ ግን የለም፣ እንደዚህ እንደ ምሰሶ የሚሸከመኝ ሰው አልነበረም። ግን እግዚአብሔር ሁሌም እየረዳኝ ነበርና እናንተ እህቶች ብዙ ጊዜ የሰውን እርዳታ ወይም የምንጠጋውን ሰው ብዙ ጊዜ ባንፈልግ ጥሩ ነው እራሳችን። ምክንያቱም ያንን የተጠገነውን ሰው ያጣን ቀን በጣም ነው የምንሰበረው። ስለዚህ ብቻችሁን በጣም በርትታችሁ በጣም ጠንክራችሁ ያሳለፋችሁ እንደሆን በህይወታችሁ ምንም አይነት ችግር ቢደርሳችሁ፣ ምንም አይነት ነገር ቢያጋጥማችሁ በጣም በርትታችሁ ነው የምታልፉ። ምንም አይመስላችሁ። ምክንያቱም ብዙ ነገር ያለፋችሁ ከሆናችሁ፣ ከብዙ ችግር የወጣችሁ ከሆናችሁ ካለፍኩት ችግር አይበልጥም ነው የምትሉት። አሁን እኔ ብዙ ነገር እንትን ብለኝ ራሱ ከዛ አይበልጥም ነው የምለው። እውነቴን ነው የምላችሁ። እህቴ ታውቃለች። እኔና እህቴ ማለት አሉ ከኔ ጋርም ብዙ ልጆች አሉ የምንታወቅ፣ አብረን እንኖር ነው ምናምን፣ ግን እነሱም ጋር ሆነ ያው ስለምንታወቅ ምንም ቢያጋጥመን፣ እዚህ ሀገርም ችግር አለ፣ ችግር የሌለበት የለም እና እዚህ ቢያጋጥመን የሆነ ነገር ቢመጣ እባክሽ ካለፍኩት አያልፍም ነው አይበልጥም ነው የምንለው። እና እንደዚህ ልላችሁ የፈለግኩት መቼም ጠንካራ መሆን አለባችሁ። መቼም ከጎናችሁ የሚረዳችሁ ሰው እንዲኖራችሁ እንዳትፈልጉ። መቼም መቼም እንዲኖራችሁ አትፈልጉ። እንዲሁም ብትችሉ እናንተ ለሰው እርዱ እንጂ ጥገኛ እላችኋለሁ። ብልጥ መሆን አለባችሁ። ሁሌም ብልጥ፣ ሁሌም እንደ ወታደር የሚባል እንደ ወታደር ጎብዛችሁ ሁሌም ጠንክር ብላችሁ በቃ የሆነ ነገር እንኳን ብል እንትን ለማለት ማለት ነው። ማለት ምንም አይነት ነገር ቢያጋጥማችሁ ራሳችሁን ማቆም፣ የሆነ ነገር ብታጡ ራሱ ነገ ደግሞ ሌላ እንደምታገኙ፣ ማለት ስራ፣ አሁን ለምሳሌ በተለይ ስደት ላይ ስራ ነው የምናጣው። ስራ ስናጣ ደግሞ ገንዘብ እናጣለን። ስለዚህ ያንን ስራ ባጣችሁ ጊዜ የተሻለውን አገኛለሁ በማለት ተስፋ፣ ጥሩ ተስፋ ማድረግ፣ መጥፎ ተስፋ አለማድረግ እና አለማማረር። ውይ እግዚአብሔር ለምን ፈጠረኝ እንደዛ እንላለን። እግዚአብሔር ሆይ አሁንስ ለምን ፈጠርከኝ? ነፍስን ጠላት፣ ምን አይነት እድለኛ ነኝ፣ እድሌ እድሌ፣ ውይ እግዚአብሔር እንዴት ጠላኝ። እንደዛ አይደለም። ምንም አይነት ነገር ከእግዚአብሔር ጋር አለማያያዝ፣ እሱ መሸነፍ ነው። ስለዚህ መበርታት፣ ምንም አይነት ነገር ባጋጠማችሁ ጊዜ ተመስገን፣ ከዚህም አልፌ ሌላ ቀን አያለሁ ብላችሁ በትዕግስት ማሳለፍ ነው እንጂ ወይኔ እኔ ማን ረግሞኝ ነው፣ እናቴ ረግማኝ ነው፣ አባቴ ረግሞኝ ነው፣ ማን ረግሞኝ እንደው እድሌ እግዚአብሔር ከዚህ ኑሮ እንደሱ አይደለም። እግዚአብሔር ሆይ ከዚህ ህይወት አሳልፈኝ። ግን እውነት ለመናገር እኔ ነገ የት እደርሳለሁ ምን ሀሳብ ነበር ምናፍቀኝ። እስቲ እንደዚህ እየሆንኩኝ፣ እንዲህ እየሰራው፣ እንዲህ እየለፋው የት ደርስ ይሆን? በእውነት እኮ ነው የምላችሁ። መጨረሻዬን እስቲ በጣም እጓጓ ነበር። ያ ሁሉ ችግር ምንም አይታየኝም። የሚታየኝ ነገ የት እደርሳለሁ የምል ነበር። በእውነት በጣም የሚገርም፣ ዛሬ እንደውም ዛሬ ላይ ስለደረስኩ ተረስቷል እንጂ ያኔ በቃ ወይ ነገ የት እደርስ ነበር ማለት እደርስ ይሆን ነገ እስቲ መጨረሻ ምን ይሆን ነበር ሊሆን ይችላል እያልኩኝ ሁሌ እንትን እላለሁ። አሁን እንዲህ እየሰራሁ እንዲህ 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 እያልኩኝ ብዙ እንትን ስለማድረግ ማለት ነው። እና እንደዚህ ልላችሁ የምፈልገው ምንም ብመጣ እራሳችሁን ዝቅ አድርጋችሁ እኔ መቼም ሰው አልሆንም ብላችሁ ከእናንተ ሻል ያለ ጓደኛ ካላችሁ፣ ከእናንተ የሚሻል ሰው ካላችሁ በእነሱ እያለ እነሱ ስታደሉ እኔስ ምን እድል አለኝ፣ እከሌ እኮ የተመረቀ ዘር እንደዚህ እንላለን። እኛ ያልነው ነው ያለፍነው፣ አሁንም የምንለው ነው። እኔ አሁን አለፍኩ እላለሁ እንጂ እኔም እኮ ችግር አለብኝ። ምንም በእርግጥ ከሞላ ጎደል ባለ ከሞላ ጎደል ትንሽ ተሻሽሏል እንጂ ሙሉ በሙሉ እኮ 100% የተስተካከለ ነገር የለም ዓለም ላይ ነው። እና እንደዚህ ማለት አያስፈልግም። አሁን ለየት ያለ ጓደኛ ሲኖራችሁ ወይም ከእናንተ የተሻለ ሲኖራችሁ ውይ እከሌስ እንደዚህ እኔማ እንደዚህ ሆኜ እንደዚህ አትበሉ። መቼም እንደዚህ ማለት ጥሩ አይደለም። እኔም ሰው ነኝ። እኔም እንደሱ አንድ ቀን ያልፍልኛል፣ እኔም እንደሷ አንድ ቀን ያልፍልኛል በማለት በጣም በጠነከረ ሀሳብና በጠነከረ መንፈስ መበርታት አለባችሁ ማለት ነው። እህቶች በተለይ እንዳልኳችሁ፣ በተለይ እህቶች የሆነ ችግር ሲያጋጥምን እናለቅሳለን። እኔ ራሴ ያለቅስ ነበር፣ በጣም ስቅ ብዬ ነው የማለቅሰው። ዛሬ ላይ ግን እዚህ ምን ቢፈጠር ምን ቢፈነዳ አላለቅስም። ምክንያቱም ጨርሻለሁ፣ አልቅሻለሁ። ከዚህ በላይ ምንም አይመጣም። ዓለም ናት በቃ ማለት በደንብ አይኔ እስከሚከፈት ድረስ፣ በደንብ እስከማቅ ድረስ አልቅሻለሁ። አላቅም ነበር። አሁን ግን አሁን ጥሩ ነገር ቴክኖሎጂም እየገበሩ በጣም አዋቂ ሳይኮሎጂስት ወይም ምናምን ምናምን የሚባሉ ሳይኮሎጂስቶችም እያስተማሩ ነው ምናምኖች። እና እንደሱ አይነት ነገር በምትማርበት ወይም በምናይበት ጊዜ በጣም ብዙ ነገር እንትን እንላለን፣ እንረጋጋለን። ለካ ይሄ ነገር እኔ ላይ ብቻ ሳይሆን ዓለም ላይ ያለ ነው በማለት እንትን እንላለን። እንዲህ ይሄ ጊዜ በጣም ቆንጆ ጊዜ ነውና even ቢጨንቃችሁ የሆነ ነገር እያያችሁ ወይም እንደዚህ አይነት እንደዚህ ወጥቼ እንደዚህ ገብቼ የሚል ሰው እያያችሁ ራሳችሁን ማጽናናት፣ እንዳትበሉ፣ እንዳትሳሳቱ። አሁን ብዙ ጊዜ ደግሞ ያ ግልጽ ነው ደግሞ ለምን አወራሽ እንዳትሉኝ ብቻ ይቅርታ አድርጉልኝ ከተሳሳትኩ። እየሰራችሁ ከሆነ በርትታችሁ መስራት፣ የያዛችሁትን በስርዓት መያዝ እንጂ ወደዚህም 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 የምትሉ ከሆነ በጣም ትጎዳላችሁ ማለት ነው። በተለይ እህቶቻችን እና ምን ማድረግ እንዳለባችሁ ምን ማድረግ እንደሌለባችሁ በደንብ አድርጋችሁ መጠንቀቅ። ደግሞ አንዳንድ ጊዜ ግን selfish ደግሞ እንዳትሆኑ፣ ማለት ለራሴ ብቻ እኔ ብቻ ይመቸኝ እንጂ የት አባቷ እኔ ብቻ፣ ራስ ወዳድነት ማለት ነው። ራስ ወዳድነት በእውነት አንድም እንዳይኖራችሁ። ራስ ወዳድነት ማለት ለራሴ ብቻ ይመቸኝ፣ እከሌ ገደል ይግባ፣ ራሷ እሷ ገደል ትግባ፣ እሱ ገደል ይግባ የሚል ነገር አዙሮ ራሳችሁን ነው እንትን የምላችሁ። ግን ህይወታችሁን ስትኖሩ መቼም ራስ ወዳድነት በእርግጥ ለራሳችሁ ቦታ መስጠት፣ ለራሳችሁ አስፈላጊ ነገር ማድረግ፣ ለራሳችሁ መጠንከር፣ እሱ ራስ ወዳድነት ጥሩ ነው። እሱ በጣም ጥሩ ነው። እና የሆነ ሰው ቢጎዳ የሆነ ነገር ቢያጋጥም ወይኔ እኔስ ቢሆን እኔስ ቢሆን የምለውን ነገር፣ አሁን እኔ በነገራችን ላይ የሚወድልኝ ሰው አለ፣ እኔስ ቢሆን የምለውን ነገር እና እኔስ ቢሆን ብላችሁ ለሌላ ሰውም እንደዛ ማለት ነው እንጂ ራስ ወዳድነት ሁሉን ነገር ለራሴ እከሌ እንደዛ እንደፈለገ እንደዛ ብቻ እንዳትሉ። እና እኔ አውቃለሁ መፍረድ አይደለም፣ ፈራጅ እግዚአብሔር ነው። ግን የሆነ ሰው ነበረ እንደዛ በጣም በቃ ተንኮል ብቻ ነው ሀሳቧ። በቃ የምታደርገው ሁሉ ተንኮል፣ በቃ የሚገርም ተንኮል፣ በቃ የሰው ልጅ የሚሰራ ተንኮል አይደለም የምትሰራው ማለት ነው። እግዚአብሔር እንደው ይቅር በለኝ።
እኔ እንደዚህ ልላችሁ የምፈልገው ትምህርት የፈለግኩት ትምህርት ይሆናችኋል ማለት ነው። እና ሰው ጠምዝዞ ጠምዝዛ ለመጣል ብላ ያዘጋጁ ራሷን ነው ጠምዝዞ ምጥላት እንዲህ አይናችን እያየ ማለት ነው። ተይ ይሄ ነገር ጥሩ አይደለም፣ እባክሽ ምን አባቱ ምን አባቷ እንደዛ ከፈለጉ ገደል ግቡ፣ እኔ እንደዚህ ላድርግ እንጂ እንደዛ ገደል ግቡ። እንደዛ ማለት ለራስ ለራስ ነው ጉድጓድ መቆፈር የሚሆነው ማለት ነው። እና ድሮ ድሮ የሚባለው በድሮ እኔ ያው የመቼስ የእናት አባቶቻችን ድሮ ሰዎች ናቸው። በጣም ድሮ ባይሆንም ይናገራሉ። አሁን የሆነ ነገር ብትሰራ፣ ኃጢአት ብትሰራ፣ የሆነ ነገር ብታደርግ ለልጆች ነው የሚቀመጠው። አረ ይሄ ልጅ ይሄ ሰው ጥሩ አይደለም፣ ይሄ ግፍ ነው፣ እንዲህ አታርግ ይባላል። ግን አሁን በዚህ ዘመን ላይ በጣም የሚገርም ምላሹ ወዲያው ሆኗል። ለልጅ ምናምን መቀመጥ የለም፣ ራስን ጠምዝዞ ወዲያው ነው ጠብ የሚያደርገው። እና እንደዚህ ልላችሁ የምፈልገው እንደ ድሮ ሰው ለልጅ ልጅ አይደለም የሚቀመጠው። ዛሬ የሰራ ነው ነገ ነው የሚከፈለው። እና ለራሳችን አንድ ማለት ለራሳችን እንዳልኳችሁ ዋጋ መስጠት፣ ከዛ ያለፈ ደግሞ ሰው ጠምዝዞ ለመጣል አለማሰብ፣ ራስን ብቻ ማለት ራስን ብቻ እንዴት አድርጌ ማለት ከጥገኝነት ላወጣ፣ እንዴት አድርጌ ራስን ልቻል፣ እንዴት አድርጌ ለራሴ መንገድ ልክፈት፣ እንዴት አድርጌ ለሰው ሸክም እንዳልሆን፣ ራስን እንዴት አድርጌ በእግሬ ልቁም፣ እንዴት አድርጌ ከኔ ያነሱትን ልርዳ ብለን ባሰብነው ቁጥር እውነት እግዚአብሔር ነው የሚረዳ። ሁሌም እግዚአብሔር ይረዳ። እናንተ ክፉ አታስቡ እንጂ፣ እናንተ ክፉ አታድርጉ እንጂ መልካም ሀሳብ ባሰባችሁ ቁጥር እግዚአብሔር ከክፉ በእውነት ሁሌም ይታደጋችኋል ማለት ነው። ሁሌም ብርቱ ያደርጋችኋል። እና እንደዚህ ልላችሁ የምፈልገው ብዙ እህቶች የተጎዳችሁ በዚህም በዛም በብዙ ነገር በቤተሰብ ሊሆን ይችላል። በነገራችን ላይ እኛ በቤተሰብ እንጎዳለን አይደለም እንዴ? በጣም ነው የምንጎዳው። እናንተ ምን እንደምትሉ አላውቅም እንጂ እኔ ተጎድቼ አውቃለሁ። ቤተሰቦችም ያያሉ ምን ያደርጉኛል እንግዲህ በደንብ ነው የተጎዳሁት፣ ግን እግዚአብሔር አልጣለኝም። ይኸው እኔ ቤተሰብ መርዳት ጥሩ ነው እና አንዳንድ ጊዜ ቤተሰብ ጎዳኝ ብለን እርር እንላለን። ቢሆንም እነሱ ቢጎዱንም ቤተሰቦቻችን ናቸው። ማድረግ ያለብን ነገር ስለሆነ አድርገናል። የእነሱም ደግሞ ማለት ጥሩ ስላደረግን እኛም አልወደቅንም። አትወድቁም፣ እናንተም አትወድቁም። ለቤተሰብ ባደረጋችሁ ነገር ጎዳኝ ብላችሁ እንትን ማለት አያስፈልግም። በእርግጥ ሁሉም ሰው ይጎዳል በቤተሰብ እና እንደዚህ ተጎዳው እንደዚህ ብላችሁ ምርር አትበሉ። እና እንደዛ ልላችሁ እፈልጋለሁ። በርቱ። ምንም አይነት ነገር እንትን ብትሉ ራሳችሁ በራሳችሁ ለመቆም ሞክሩ። ምንም ቢያጋጥማችሁ በርቱ እላችኋለሁ እህቶቼ። በተረፈ ሀሳቡ ከተመቻችሁ፣ ብዙ ተናገርኩ መሰለኝ፣ የማይመቸውም ሊኖር ይችላል። ምንም ማድረግ አልችልም። ካልተመቻችሁ እንግዲህ የተመቸው ደግሞ like በማድረግ ያሳየኝ፣ comment ኣችሁ ጻፉልኝ ሀሳባችሁ እስቲ ምን እንደሆነ አያለሁ። ምክንያቱም እንደዚህ አይነት ነገሮችን ከህይወትም ተነግሮ የማያልቅ ታሪክ አለኝ። ግን እሱ ብዙም እንትን ባይሆንም አንዳንድ ነገር እንደዚህ እነግራችኋለሁ። በርቱ እላችኋለሁ። በተረፈ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። Yeah, ደህና ሁኑልኝ። Share አድርጉ ደግሞ ከወደዳችሁ ደግሞ ጓደኛዬም ወይም ጓደኛ ይስማ ትስማ ካላችሁ share ማድረግ ትችላላችሁ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ደህና ዋሉልኝ። አመሰግናለሁ። ወዳችኋለሁ። ቻው።